በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ሶስትነትን ለማስረዳት በስም በአካል በግብር በኩነት ሶስት አንድነትን ለመመስከር በእዘዝ በአገዛዝ ይህን ዓለም በመፍጠር ፈጥሮ በማሳለፍ በባህሪ በህልውናና በመሳሰሉት አንድ አምላክ ዘለዓለም እግዚአብሔር ብዬ ነቢዩ የአሞጽ ልጅ ኢሳይያስ የተናገረውን ከትንቢቱ ምዕራፍ 45 ቁጥር 14 ላይ ያለውን አስተምራለሁ። ዘኢሳይያስ ነቢይ በረከተ እግዚአብሔር አምላኩ የሃሉ ምስሌነ ለዓለም ዓለም አሜን። የነቢዩ የኢሳይያስ የአምላኩ በረከት በሁላችን ላይ ዛሬም ዘወትርም ለዘላለሙ አድሮ ይኖርልን። እግዚአብሔር አምላካችን በረድኤት አይለየን። የእመቤታችን ምልጃ ከሁላችን ጋር ይሁን። የትምህርታችንም ርዕስ ኢትዮጵያውያን እጆቻቸውን ታስረው ይከተሉሃል በሚል ኃይለ ቃል ይሆናል። እንዳልኳችሁ ይህንን የተናገረው ነቢዩ ኢሳይያስ ነው። ኢሳይያስ ማለት ቅቡ እምቅብአ ትንቢት ማለት ነው። ትንቢት የሚገልጥ መንፈስ ቅዱስ ያደረበት የተቀባ ታላቅ ቅዱስ ነው። የስሙ ትርጉም መድኃኒት ማለትም ነው። ስለዚህ እግዚአብሔር አምላካችን በነቢዩ ጸሎት፣ በረከት፣ ረድኤት እንዲጎበኘን የእሱ ቅዱስ ፈቃድ ይሁንልን። ይህ ነቢዩ ኢሳይያስ የተናገረው ትንቢት ለመላው ዓለም ነው። ለእስራኤል ብቻ የተነገረ አይደለም። ለመላው ዓለም የተነገረ ትንቢት ነው። ይህ ደግሞ በመጽሐፋችን በቤተ ክርስቲያናችን እንደሚነገረው እንደ ትርጓሜው ነቢዩ ኢሳይያስ በእስራኤል ላይ ስለ ሶስት ነገር ተናግሯል። አሕዛብ በተባሉት ደግሞ በውጪዎች ላይ ስለ አራት ነገር ተናግሯል። አጠቃላይ ስለ ዓለማችን ስለ ሰባት ነገር ይህንን ይናገራል። ታዲያ በምዕራፍ 45 ላይ ከቁጥር 14 ላይ ያለው የነቢዩ ቃል ዛሬ የምንነጋገርበት ይሆናል። ኢትዮጵያውያን እጆቻቸውን ታስረው ይከተሉሃል። ቀጥታ ሳነበው ከነቢዩ ኢሳይያስ ምዕራፍ 45 ቁጥር 14 የአማርኛ መጽሐፍ ቅዱስ ላይ እንዲህ የሚል ንባብ ታገኛላችሁ። እግዚአብሔር እንዲህ ይላል፣ የግብጽ ድካምና የኢትዮጵያ ንግድ ቁመተ ረጃጅሞችም የሳባ ሰዎች ወዳንተ ያልፋሉ፣ ላንተም ይሆናሉ፣ እጆቻቸውም ታስረው ይከተሉሃል፣ በፊትህም ያልፋሉ፣ ላንተም እየሰገዱ በእውነት እግዚአብሔር ባንተ አለ፣ ከእርሱ ሌላ አምላክ የለም ብለው ይለምኑሃል። የእስራኤል አምላክ መድኃኒት ሆይ በእውነት አንተ ራስን የምትሰውር አምላክ ነህ። ሁሉ ያፍራሉ ይዋረዱማል። ጣዖታትንም የሚሰሩ በአንድነት ወደ ውርደት ይሄዳሉ። እግዚአብሔር ግን እስራኤልን በዘላለማዊ መድኃኒት ያድነዋል። እናንተም ለዘላለም አታፍሩምና አትዋረዱም። ሰማያትን የፈጠረ እግዚአብሔር እርሱም ምድርን የሰራና ያደረገ ያጸናትም መኖሪያም ልትሆን እንጂ ለከንቱ እንዳትሆን ያልፈጠራት አምላክ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔም በቀር ሌላ የለም ይላል። አምላካችን እግዚአብሔር ስለ ቃሉ የተመሰገነ ይሁንልን። ከዚህ ቃል እንደምትሰሙት የግብጽ ድካም፣ የኢትዮጵያ ንግድ፣ ቁመተ ረጃጅሞች የሳባ ሰዎችም ወዳንተ ያልፋሉ ብሎ ሲናገር እጆቻቸው ታስሮ ይከተሉሃል፣ በፊትህ ያልፋሉ፣ ላንተም እየሰገዱ በእውነት እግዚአብሔር ባንተ አለ፣ ከእርሱም ሌላ አምላክ የለም ብለው ይለምኑሃል ይላል። ይህንን ቃል በግዕዙ ላይ ስንመለከተው በትርጓሜውም እንደተጻፈ እግዚአብሔር የሚነግረን በዚህ ውስጥ የሚያስተምረን ነገር ይኖራል። ኢትዮጵያን ታስረው በፊት ያልፋሉ ማለት ምን ማለት ነው? ይህንን በሁለት መንገድ አየዋለሁ። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። የምንሰማውንም ቃል በልቡናችን ጽላት ይጻፍልን። ነቢዩ የአሞጽ ልጅ ኢሳይያስ ይናገራል። ኢሳይያስ የሚናገረው ከራሱ አይደለም። ኢሳይያስ የሚናገረው የእግዚአብሔርን ነው። ኢሳይያስን የሚያናግረው የሰራዊት ጌታ እግዚአብሔር ነው። ልቦለድ አይደለም። እኛ እንደምንፈልገው ወዲያና ወዲህ ልናደርገው የምንችለው ቃል አይደለም። የሰራዊት ጌታ የእግዚአብሔር ቃል ነው። ፈጥሮ የሚገዛ የዓለማት ባለቤት ሁሉ የእርሱ የሆነ ኃያሉ አምላክ ኤልሻዳይ ሁሉን ቻይ ዘለዓለማዊ አምላክ እግዚአብሔር ነው። በነቢዩ በኢሳይያስ የሚናገረው ኢትዮጵያውያን እጆቻቸውን ታስረው በፊት ያልፋሉ፣ ግብፅም የፋስቆሎ ሰዎችም ሳባ ተብለው የተጠሩ ቁመተ ረጃጅሞች የኢትዮጵያ ዘሮች እነዚህ በፊት እየሰገዱ ወደ አንተ እየጸለዩ እጆቻቸው ታስረው ያልፋሉ ይላል። ምን ማለት ነው? ምንድነው ይሄ ቃል የሚያሳየን? የእግዚአብሔር ቃል በቀጥታ የሚነግረን ትርጉም አለ፣ በምስጢር የሚነግረን ትርጉም አለ፣ ለነፍሳችን የሚነግረን ትርጉም አለ፣ ለመንፈሳችን የሚነግረን ትርጉም አለ፣ ለስጋችን የሚነግረን ትርጉም አለ። ይህንን ደግሞ መረዳት የኛ ጉዳይ ነው። በነቢዩ ኢሳይያስ ላይ ያደረው መንፈስ ቅዱስ በእኔና በእናንተ ላይ ይደር። እንዲህ ይላል ነቢዩ የአሞጽ ልጅ፣ ከመዝ ይቤ እግዚአብሔር ጸባኦት፣ ጸባኦት እግዚአብሔር፣ አሸናፊ እግዚአብሔር፣ ድል አድራጊ እግዚአብሔር፣ ዓለምን የፈጠረ እግዚአብሔር ጸባኦት፣ ሰማይን የዘረጋ ጸባኦት አሸናፊ አምላክ እርሱ እንዲህ ይላል፣ ሰርሁ ግብፅ ወመስተገብራነ ኢትዮጵያ። የግብፅ ሰዎች በኢትዮጵያ ያሉ ነጋዶች እነሆ እነሱ ሁሉ በሚጠት ለዘሩባቤል ግብር በማመላለስ ደከሙ፣ ሰርሁ ሰሩ። ወሰባ ሳባ፣ እነዚህም የኢትዮጵያ ዘሮች ናቸው፣ የፋስቆሎ ልጆች። ወሰብ ርሁቃን ይመጽኡ ሀቤከ፣ በሩቅ ያሉ አሕዛብ በሚጠት አምነው ወደ አንተ ይመጣሉ። ይህን ደግሞ ለዘሩባቤል ይናገራል። ከላይ ይህ የኢሳይያስ ትንቢት 45 ስለ ቂሮስ ይናገራል። ቂሮስ ነፃ አውጥቷቸው ቤተ መቅደሱ እንዲሰራ ያደረገ ነው። የስሙ ትርጉምም መሲህ እንደማለት ነው፣ አዳኝ እንደማለት ነው። ለእስራኤል ረድቶ ቤተ መቅደሱ እንዲሰራ አድርጓል። እሱ ግን ከአይሁድ ወገን አይደለም እምነቱ። ለቤተ መቅደሱ ግን የሚገባውን ፍቃድ ሰጥቷል። ያደላቸው እንዲህ ያደርጋሉ። ታዲያ ከላይ ስለ ቂሮስ ይናገራል። አሁን ደግሞ ይመጣና ስለ ዘሩባቤል በከመዝ ይቤ እግዚአብሔር ጸባዖት፣ አሸናፊ እግዚአብሔር እንዲህ ይላል አለ። አሸናፊ እግዚአብሔር ጸባዖት አምላክ ምን ይላል? ዘሩባቤል እነሆ በአንተ ፊት የግብፅ ሰዎች የኢትዮጵያ ነጋዴዎች ሀብታቸውን ይዘው ወደ አንተ ግብር ያመላልሳሉ፣ ሰርሁ ይሰራሉ፣ ይደክማሉ። እነሱ ብቻ አይደሉም የሳባ ሰዎች፣ እነዚህም የፋስቆሎ ልጆች ወሰብ ርሁቃን ርቀው ያሉ አሕዛብ ይመጽኡ ሀቤከ ወደ አንተ ይመጣሉ፣ ወይትቀነዩ ለከ ይገዙልሃል፣ ወይተልው ድህሬከ እንዘ ሙቁሃን እደዊሆሙ እጃቸውን በሰንሰለት ታስረው ይከተሉሃል፣ ወይሰግዱ ለከ ወይጼልዩ ሀቤከ ላንተ ይሰግዳሉ፣ ወዳንተ ይጸልያሉ፣ ላንተ ይሰግዳሉ፣ ካንተ ዘንድ ይለምናሉ። እስመ እግዚአብሔር ምስሌከ፣ ጸባኦት እግዚአብሔር አምላክ እግዚአብሔር ዘሩባቤል ካንተ ጋር ነውና እግዚአብሔር ካንተ ጋር በረድኤት ስላለ ወይሰግዱ ለከ ላንተ ይሰግዳሉ፣ ወይጼልዩ ሀቤከ ወደ አንተ ይጸልያሉ። ወአልቦ እግዚአብሔር ዘእንበሌከ ባዕድ፣ ከእግዚአብሔር ውጭ ሌላ አምላክ የለም ይላሉ። ባንተ ላይ ያደረ ዘሩባቤል፣ ባንተ ላይ ያደረ ጸባኦት እግዚአብሔር እሱ ኃያል አምላክ ነውና ሌላ አምላክ የለም፣ ባንተ ላይ ያደረው እሱ ነው ብለው እጃቸውን ታስረው በፊትህ ያልፋሉ፣ ላንተ ይሰግዳሉ፣ ወዳንተ ይጸልያሉ። ይህንን ነቢዩ ኢሳይያስ ተናግሮታል። ይህንን የአሞጽ ልጅ የኢሳይያስን ቃል እግዚአብሔር በሱ ያናገረውን ይህንን ምስጢር ስንረዳው በሁለት ትርጉም ይሄዳል። አሁን በመጀመሪያ ኢትዮጵያውያን ታስረው በፊትህ ይሄዳሉ ስንል፣ በሰንሰለት ታስረው ይመጣሉ ስንል፣ ዘሩባቤል እስራኤል ከባቢሎን ባርነት ነፃ ወጥተው ወደ አገራቸው ሲመለሱ ንጉሳቸው ነው። ስለዚህ ኢትዮጵያም ወይም የሳባ ሰዎች፣ ግብፃውያን፣ የፋስቆሎ ልጆች በእስራኤል ከባቢሎን ነፃ መውጣት እጅግ ደስ ይሰኛሉ። ይሄ ማለት እግዚአብሔር በሰራው ድንቅ ስራ ደስ ይላቸዋል። እግዚአብሔር ባደረገው ግሩም ተአምር ደስ ይላቸዋል። እስራኤልን እነሆ ነፃ በማውጣቱ እግዚአብሔርን የሚያመሰግን ሕዝብ ነውና፣ በመቅደሱ የሚሰበሰብ ሕዝብ ነውና፣ በመቅደሱ እግዚአብሔርን የሚያመልክ ነውና፣ ጸባኦት የሆነውን አምላክ እነሆ አንተ ነህ አምላኬ ብሎ የሚገዛ ነውና ኢትዮጵያውያን እጆቻቸውን ታስረው ማለት ሰርሁ ያለው ተሸክመው መባውን ይዘው መቅደሱን ሊሰሩ ኢየሩሳሌም ድረስ በረከታቸው ስለሄደ ይሄንን ነው የሚገልጸው። ወይትቀነዩ ለከ ሲል ያገለግሉሃል፣ ይገዙልሃል። ወይተልሁ ድኅሬከ እንዘ ሙቁሃን እደዊሆሙ፣ እጃቸው በሰንሰለት ታስረው ይከተሉሃል ማለት ግብር ይዘው ለመቅደሱ። የሚገርማችሁ መጽሐፍቶቻቸው ሁሉ እስራኤላውያን ከጠፉ በኋላ እነ ታላቁ ዕዝራ ቅዱስ መጽሐፉን እነሆ በሚጽፉበት ጊዜ አንዱ የኢትዮጵያው መጽሐፍ ነበረ ለነሱ ከግዕዝ ወደ ዕብራይስጥ ተተርጉሞ የሄደላቸው። ሰርሁ ያለው ይሄንን ነው። ሰሩ፣ ደከሙ፣ ለቤተ መቅደሱ ስራ ደከሙ ነው። እጃቸው ታስሮ ማለት ለመቅደሱ የሚሆነውን ስጦታ ይዘው ተሸክመው እግዚአብሔርን እያገለገሉ ዘሩባቤልንም እያመሰገኑ ረዱት ነው፣ አገለገሉት ነው። ይህንን አድርገዋል። ይሄ ታሪካችን ነው። ኢትዮጵያን መቅደስ በመስራት ታሪካችን ነው። የእግዚአብሔርን ማደሪያ በመስራት ታሪካችን ነው። ዛሬ 8ኛው ሺህ ሆነና እንዲህ አይነት ክስተት ላይ ደረስን እንጂ ይሄ ነው። እሱም የሆነበትን ምክንያት ደግሞ እናያለን። ዛሬም ቢሆን ያለው ርኩሰት፣ ዛሬም ያለው ውድቀት፣ ዛሬ ያለው ክስተት፣ ዛሬ ያለው ድፍረት በዚህ ቅድስት ቤተክርስቲያናችን ላይ ያለውን ነገር ሁሉ ደግሞ ከውጭ ሳይሆን ከራሳችን ልናየው ይገባል። ወይሰግዱ ለከ ወይጼልዩ ሀቤከ ይላል። እንግዲህ ነብዩ የአሞጽ ልጅ ኢሳይያስ ላንተ ይሰግዳሉ፣ ካንተ ዘንድ ይለምናሉ፣ እስመ እግዚአብሔር ምስሌከ፣ እግዚአብሔር ካንተ ጋራ በረድኤት አለና ብለው ዘሩባቤልን ያመሰግኑታል። እግዚአብሔር አድሮብሃል፣ እግዚአብሔር እነሆ ባንተ ላይ ነው ብለው እግዚአብሔርን በሱ ላይ ያደረውን ያመሰግኑታል ሲል ነው። ሁለተኛው ምስጢር ትርጉሙ ዋናው መንፈሳዊ የሆነው በረከታችን ረቂቅ የሆነው ከእግዚአብሔር ጋር ያለው ግንኙነታችንን ሲናገር በዚህ ውስጥ የምንመለከተው ነገር ምንድነው ስንል ከመዚቤ እግዚአብሔር ጸባኦት፣ አሸናፊ እግዚአብሔር ጸባኦት እግዚአብሔር እንዲህ ይላል። ምን ይላል? ሰርሁ ግብጽ ወመስተገብራነ ኢትዮጵያ፣ የግብጽ ሰዎች በኢትዮጵያ ያሉ ነጋዴያን እነሆ ነፍሳቸው ሐሴት አድርጋ ወሰባ ሳባ፣ የኢትዮጵያ ልጆች የሳባ ልጆች የፋስቆሎ ልጆች ወሰብሩሁ ቃን ይመጽኡ ሀቤከ፣ ከሩቅ የሚመጡ ሁሉ እጃቸው ታስሮ ይከተሉሃል በሰንሰለት አለ። ይሄም ደግሞ ትሩፋት በመስራት አስራት፣ በኩራት፣ ቀዳማያት በማውጣት የኢትዮጵያ ልጆች ይከተሉሃል። ተመልከቱ፣ እጃቸውን ታስረው በሰንሰለት ያለው ሰንሰለት እጃቸውን ታስረው ማለት በመልካም ምግባር እጃቸው ይዞ ተመልከቱ፣ ታስሮ ሌላ ነገር እንዳይሰራ፣ ውይ ይሄ እኮ ነገር አሰረኝ፣ ይሄ ነገር ያዘኝ እንደምንለው እነሱ የያዙት ትሩፋታቸው፣ እነሱ በእጆቻቸው የያዙት አስራት ነው፣ በኩራት ነው፣ ቀዳሚያት ነው። የኢትዮጵያ ልጆች ይሄ ነው ግብራቸው። ግብጾችም ያኔ በማርቆስ ስብከት ያመኑት ክርስቲያኖችም እኮ ይሄንኑ ደግ ነገር ያደርጉ ነበረ። በግብጽ ላይ ነግሰው የነበሩት the 25th dynasty የሚባለው የኢትዮጵያውያን ነገስታት ግብፅንና እንዳለ የመንን እስተ ኑቢያ ሌላውንም ዓለም በሚገዙበት ጊዜ እኮ መልካም ስጦታዎችን ወደ መቅደሱ ልከዋል፣ ወደ ኢየሩሳሌም ልከዋል። ኢየሩሳሌምንም ይቆጣጠሯት ነበር። በነ መልከ ጼዴቅ ይባርኳት ነበር፣ ይቀድሷት ነበረ። ታዲያ አሁን የሚነግረን ምንድነው? እጆቻቸውን ታስረው በሰንሰለት ይከተሉሃል ማለት ትሩፋት በመስራት አስራቱን፣ በኩራቱን፣ ቀዳሚያቱን በማውጣት ደከሙ ይላል። የኢትዮጵያ ልጆች ይሄ ነው ምግባራቸው። እጃቸው የታሰረው የፍቅር ነው። አስራቱን ሲሰጡ፣ በኩራትን ሲሰጡ፣ ቀዳሚያቱን ሲሰጡ ነው። ይሄ ነበር የጥንት አባቶቻችን ስራ። ዛሬም ቢሆን አለ። በገጠሩ ብትሄዱ ገበሬው ከወቃው ከንጹህ ስንዴ ይዞ እነሆ ለእግዚአብሔር መገበሪያ ያመጣ ነበር ለመቅደሱ ስራ። ሙጋዱን እነሆ እንጨቱን ቆርጦ አምጥቶ ለፍም ማፋሚያ ወደ መቅደሱ ይዞ ይገሰግስ ነበረ። እናቶች ጧፉን ይዘው፣ ዘቢቡን ይዘው፣ ዕጣኑን ይዘው፣ አባቶች መጽሐፉን ገዝተው በእጃቸው መባውን ይዘው። ወገኖች ይሄ ነበረ የክርስቲያኖች መልካም ምግባራችንና ስራችን። በፍቅር ታስረው እጆቻቸው በአስራት በበኩራት በቀዳሚያት በመልካም ምግባር ወትሩፋት። ይሄ ነበረ የኢትዮጵያውያን ስራ። ይሄ ነበረ በረከቱ። ይሄ ነበረ ስራው። ደጉ ነገር ወደ መቅደሱ ይዘው ይገሰግሳሉ። እጆቻቸው ታስረው በሰንሰለት ያለው በትሩፋት ነው፣ በመልካም ስራ ነው። ያኔ ዘሩባቤልን እንደረዱት መቅደሱ እንዲሰራ ዛሬም መቅደሱ በሚሰራበት ስፍራ በመቅደሱ ቦታ ሁሉ ይሄንን ያደርጋሉ ይላል። ወሰብእ ርሁቃን ይመጽኡ ሀቤከ፣ ሩቅ ያሉት እንኳ ሳይቀሩ ከሃይማኖት የራቁት ከምግባር የራቁት አሕዛብ እንኳ ሳይቀሩ በዘመነ ሐዲስ እነሆ ወደ አንተ ይመጣሉ። ወይትቀነዩ ለከ ይገዙልሃል። ሁሉም ይገዙልሃል፣ ይመጡልሃል። ወገኖቼ ይሄ ነበር የመቅደሱ ስርዓት። ዛሬ የታሰርንበትን ምንድነው እናየዋለን። የአሞጽ ልጅ ኢሳይያስ ግን የሚነግረን እጃቸውን በሰንሰለት ታስረው ይከተሉሃል። ወይተሉ ድኅሬከ እንዘ ሙቁሃን እደዊሆሙ፣ እጆቻቸው ታስረው ይከተሉሃል። ይሄ ማለት እደ ልቡናቸውን ተመልከቱ። የስጋ እጃችን አስራት ይዞ፣ በኩራት ይዞ፣ ቀዳማያት ይዞ፣ ጧፍ ይዞ፣ ሻማ ይዞ፣ መጽሐፍ ይዞ፣ ዘቢብ ይዞ፣ ጠጅ ሳሩን ይዞ፣ አሪቲውን ይዞ፣ መልካም መዓዛውን ይዞ፣ መገበሪያ እህሉን ይዞ ገበሬው የሙጋዱን እንጨት ተሸክሞ ገበሬው መባውን እንደገና ይዞ ቋጥሮ ጸሪቀ መበለት የሚሆነውን ይዞ ህብስቱን ተሸክሞ ቆራቢያን አፋቸውን የሚቀምሱበትን ጸሪቀ መበለት ይዞ ይገሰግሳል። ኦርቶዶክሱ ትገሰግሳለች። ያች ኦርቶዶክስ እናት የኦርቶዶክስ ልጅ አዎ እጃቸው በዚህ ታስሯል በመልካም ምግባር። እደ ልቡናቸው ደግሞ በፍቅር ሰንሰለት ታስሯል። እደ ልቡናቸው ደግሞ የልቡናቸው እጅ ደግሞ በፍቅር ሰንሰለት ታስሯል። በኢየሱስ ክርስቶስ የፍቅር ሰንሰለት ታስሯል። በቅዱስ መቅደሱ የፍቅር ሰንሰለት ታስሯል። ሰማይና ምድርን በፈጠረው በኃያሉ አምላክ ጸባኦት እግዚአብሔር የፍቅር ሰንሰለት ታስሯል። ይወዱታል አምላካቸውን፣ አይለዩም ከአምላካቸው። ያፈቅሩታል እግዚአብሔርን፣ አይለዩም ከፈጣሪያቸው። እሱን ጸባኦት እግዚአብሔር እያመለኩ ልባቸው አዎ የልቦናቸው እጅ በፍቅሩ ታስሮ የስጋ እጃቸው ደግሞ መባውን ይዘው ወደ መቅደሱ ይገሰግሳሉ። ምን ይዤ ወደ አምላኬ ወደ እግዚአብሔር ልሂድ እያሉ አሁን እነዚህ ናቸው አባቶቻችን፣ እነዚህ ናቸው እናቶቻችን፣ ዛሬም አሉ። አያሳጣንም እግዚአብሔር። ወይተልዉ ድኅሬከ ይከተሉሃል አለ። በቃ እሱ ከፊት ነው የሚሄደው። ድኅሬከ አለ ከኋላ ይከተሉሃል። እንዘ ሙቁሃን እደዊሆሙ እጃቸው በአስራት በበኩራት ተይዞ ልቡናቸው በአንተ ፍቅር ተይዞ እግዚአብሔር ሆይ ይከተሉሃል። ዳዊት ልበ አምላክ በመዝሙር 62 ላይ የሚናገረዋል። ተለወት ነፍስየ ድኅሬከ ይላል። ተለወት ነፍስየ ኪያከ ሲል ነው ይላል። አምላኬ እግዚአብሔር ሆይ ነፍሴ ተከተለችህ፣ ከኋላ ተከታተለችህ። ተመልከቱ፣ ከፊት እግዚአብሔር ነው፣ እሱ ቀድሞ ይሄዳል፣ እኛ ደግሞ እንከተለዋለን። ራሱ ምንድን ያለን ባለቤቱ በዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ድምፄን ይሰማሉ ይከተሉኛል አይደል ያለው? ይከተሉኛል፣ ድምፄን ይሰማሉ። እሱ ነው የሚቀድመን እኮ፣ ቀድሟችሁ ይሂድ መድኃኔዓለም። እሱ ነው ከፊት ያለው ኢየሱስ ክርስቶስ። እሱን እየተከተልነው እንሄዳለን። ወይተሉ ድኅሬከ እንዘ ሙቁሃን እደዊሆሙ፣ እጆቻቸው ታስረው የስጋ እጃቸው በአስራት በበኩራት በቀዳሚያት በግብር በመልካም ነገር ታስሮ እደ ልቡናቸው ደግሞ የልቡናቸው እጅ ደግሞ በፍቅር ሰንሰለት ታስሮ በሕማምህ ታስሮ በቅንዋትህ ታስሮ ወልድ ዋህድ ኢየሱስ ክርስቶስ ሆይ ይከተሉሃል አለ። እየተከተልነው ነው የምንሄደው፣ እየቀደመን የሚሄድ እሱ ነውና። ወይሰግዱ ለከ ወይጼልዩ ሀቤከ፣ ለአንተ ይሰግዳሉ፣ ካንተ ዘንድ ይጸልያሉ፣ አንድም ወደ አንተ ይጸልያሉ። እነሆ አንተ ወልድ ዋህድ ሆይ አንተ ስግው ቃል፣ አዎ አንተ ስቁል፣ አንተ ቅንው በቀራንዮ ስለኛ የተሰዋ ወልድ ዋህድ ኢየሱስ ክርስቶስ ሆይ ስለኛ የተቸነከር፣ ስለኛ የተሰቀል፣ ስለኛ ሞትን የቀመስ፣ ስለኛ ሙስና መቃብርን አጥፍተ የተነሳ አንተ እስመ እግዚአብሔር ምስሌከ፣ እግዚአብሔር ብትሆን እግዚአብሔር ካንተ ጋር ቢሆን ነው ብለው ኢየሱስ ክርስቶስን በፍቅር ይከተሉታል። የስጋ እጃቸው መገበሪያውን ይዞ አስራቱን በኩራቱን ቀዳሚያቱን ይዞ ልቡናቸው ደግሞ በፍቅር ታስሮ ይከተሉሃል። እስመ እግዚአብሔር ምስሌከ፣ እግዚአብሔር አብ በህልውና አለና። ዮሐንስ ወንጌላዊ ወልደ ነጎድጓድ ከዚሁ ከኢሳይያስ ጋር አንድ የሆነው በመንፈስ ሲናገር በምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ነበረ ብሎ እግዚአብሔር እንሆ እሱ ቃል በመጀመሪያ ነበረ፣ ቃልም እግዚአብሔር ነው ብሎ ቃል እግዚአብሔር ነው፣ እግዚአብሔር ቃል ነው ብሎ ነግሮን ሁሉ በሱ ሆነ ብሎ ነግሮን እነሆ ይህ ኃያል አምላካችን ያ ኒቆዲሞስ ደግሞ እንደምታነቡት በዮሐንስ ወንጌል ምዕራፍ 3 ተጽፎ እግዚአብሔር ከሱ ጋር ካልሆነ በቀር ይሄን ድንቅ ተአምር ሊያደርግ የሚችል የለም ሲለው አንተ እነሆ ወልድ ሆይ በአብና በመንፈስ ቅዱስ ህልው ነህ ሲለው ነው። አብ በወልድና በመንፈስ ቅዱስ ህልው ነው። መንፈስ ቅዱስ በአብና በወልድ ህልው ነው። እስመ እግዚአብሔር ምስሌከ ወአልቦ እግዚአብሔር ዘእንበሌከ ባዕድ አለው። ደግሞ መለሰና ካንተ በቀር አምላክ የለም ኢየሱስ ክርስቶስ ሆይ አንተ አምላክ ነህ አለው። እግዚአብሔር ነህ አለው። እግዚአብሔር እነሆ አብ በህልውናው ያለ ካንተ በቀር ሌላ የለም። አንተ ወልድ ዋህድ ሆይ አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር ሆይ እግዚአብሔርነትህ ካንተ ጋር አለና እግዚአብሔርነት ያለው ካንተ በቀር ሌላ የለምና ከሰማይ ወርደህ ከድንግል ማርያም የተወለድህ አንተ እግዚአብሔር ነህ። አንተ እግዚአብሔር ፈጣሪ አንተ ብቻ ነህ ይላል። ለስም አጠራሩ ክብር ምስጋና ይግባው። ፈጣሪ አንተ ብቻ ነህ። ከዛ ይቀጥልና በግዕዙ ያለው እኛ ግን በሕግ በአምልኮት አላወቅንህም ይለዋል። ማህየዊ የምትሆን አዎ ወኢያእመርናከ አለ አምላከ እስራኤል ማህየዊ የምትሆን ማህየዊ እግዚአብሔር ብቻ ነው። አንተ ማህየዊ እግዚአብሔር፣ እኛ ግን አላወቅንህም አለ። ስለዚህ ዛሬ ያለማወቅ መንፈስ እንዳይከበን እናንተ የነዛ የቅዱሳን ልጆች እናንተ እነዛ እጃቸው በሰንሰለት ታሰረ የተባሉት መልካም ነገርን በመስራት ጊዜያቸውን ሁሉ ደግ ነገር በመስራት የሚያሳልፉ ወደ መቅደሱ አስራቱን በኩራቱን ቀዳሚያቱን ይዘው የሚመጡ የሚገሰግሱ የነዛ ቅዱሳን የነዛ ቅዱሳት ልጆች ናችሁ። እጆቻቸው ታስሮ ይከተሉሃል ያለው ገባችሁ? በፍቅር ነው። እጃቸው መልካም ስራን በመስራት እደ ልቡናቸው ደግሞ በአንተ ፍቅር በመስቀሉ ፍቅር በቅንዋቱ በችንካሩ የሸዋ አክሊል በመድፋትህ የደምህን ፍሰት እያዩ በአንተ ፍቅር ልቡናቸው የነደደ፣ አዎ እነዛ ናቸው ኢትዮጵያውያን። ራሱ ኢሳይያስ የሚጠራቸው እነሱ ናቸው የሚከተለው አለ። ዘሩባቤልን መቅደስ እንዲሰራ የረዱት አንተ እግዚአብሔር ሆይ ዛሬም በእያንዳንዳችን አድረህ የምትኖር እነሆ ወደ መቅደሱ የሚገሰግሱልህ እነዛ ኢትዮጵያውያን እጆቻቸው በፍቅር ታስረው ያላቸው ይሄን ሁሉ ያወቁ ናቸው። ታዲያ ኢሳይያስ ነቢይ ማህየው የምትሆን የእስራኤልን ፈጣሪ እኛ ግን በሕግ በአምልኮት አላወቅንህም። የእስራኤል ዘስጋ የመካከለኛው ምስራቅ እስራኤል፣ የእስራኤል ዘነፍስ የክርስቲያኖች ሁሉ የኢትዮጵያውያን አምላክ እስራኤል ዘነፍስ የተባለች ኢትዮጵያ ናትና የኢትዮጵያውያን ሁሉ አምላክ የሚያምኑ ሁሉ ደግሞ እስራኤል ዘነፍስ ይባላሉና የሚያምኑ ሁሉ አምላክ አንተ ጸባኦት እግዚአብሔር እነሆ እኛ ግን ዛሬ በሕግ አላወቅንህም አለ። አባቶቻችን እንደዚህ ነበር የኖሩት፣ እኛ ግን እየኖርን ነው ወይ ነው የዛሬው ጥያቄ ይሄ ነው። ክርስቲያኖች አባቶቻችን በእንደዚህ አይነት ህይወት ኖሩ። እጃቸው መልካም ነገር በመስራት ብቻ፣ ልባቸው በሱ ፍቅር በመንደድ ብቻ አሳለፉ። ዛሬ እኛ እንደዛ ነን ወይ? ዘሩባቤል መቅደሱን ሊሰራ በነበረበት ረዱት። ዛሬ መቅደሱን ሰርተው አባቶቻችን አስቀምጠዋል። እኛ መቅደሱን ጠብቀነዋል ወይ? የመቅደሱን ቦታ አክብረነዋል ወይ? አንዳንድ ጊዜ እኮ አስደንጋጭ ነገሮች ይከሰታሉ ወገኖቼ። ናቡዘርዳን ያ ባቢሎናዊ የዘበኞች አለቃ ያደረገውን ነገር ታውቃላችሁ። ይህ በሁለተኛ ነገሥት ምዕራፍ 25 ከቁጥር 9 ጀምሮ የተጻፈውን አስተውሉ። ዛሬ የቤተ ክህነት ሰዎች፣ ዛሬ ምዕመናን፣ ዛሬ ካህኑም ሆነ ምዕመኑ፣ ጳጳሳት፣ ቀሳውስት፣ ዲያቆናት፣ ምዕመናን ሕግና ስርዓቱን ካልጠበቅነው ያኔ አባቶቻችን ፍቅር ዛሬ ከኛ ከታጣ ምን ልንሆን እንደምንችል የእግዚአብሔር ቃል ይናገራል። ምን ሆነ ይላል ሁለተኛ ነገሥት 25 ከቁጥር 9 ጀምሮ የእግዚአብሔርንም ቤት የንጉሱን ቤት አቃጠለ፣ የኢየሩሳሌምንም ቤቶች ሁሉ ታላላቆቹን ቤቶች ሁሉ በእሳት አቃጠለ ይላል። ይህም እነሆ ያ ከለዳዊ ባቢሎናዊ ናቡዘርዳን ነበረ እስራኤልን ሲያጠፉ። ይህም የሆነው በባቢሎን ንጉሥ በናቡከደነጾር በ19ኛው ዓመት በአምስተኛው ወር ከወሩም በሰባተኛው ቀን የባቢሎን ንጉሥ ባሪያ የዘበኞቹ አለቃ ናቡዘርዳን የተባለው ወደ ኢየሩሳሌም መጥቶ ያደረገው ነበር። መቅደሱን አቃጠሉ፣ የንጉሱን ቤት አቃጠሉ፣ በሶሎሞን የተሰራውን አቃጠሉ። የከለዳውያን ሰራዊት ሁሉ የኢየሩሳሌምን ቅጥር ዙሪያዋን አፈረሱ። ያ የዘበኞቹ አለቃ ናቡዘርዳን በከተማይቱ ውስጥ የቀረውን ሕዝብ ሸሽተውም ወደ ባቢሎን ንጉሥ የተጠጉትን የቀሩትን ሕዝብ አፈለሰ። ሌሎቹንም ባሪያ እንዲሆኑ አደረገ። የዘበኞቹ አለቃ ከሀገሩ ድሆች ወይን ተካዮችና አራሾች እንዲሆኑ አስቀረ ይላል። ዛሬ የኢትዮጵያ ልጆች፣ የኦርቶዶክስ ልጆች ሆይ ከንግዱ ዓለም እንድትወጡ፣ ከፖለቲካው ዓለም እንድትወጡ፣ ከስራው ዓለም እንድትወጡ፣ እንድንወጣ እየተሰራ ያለው አሰራር ይሄ ነው። ይሄም ደግሞ የኛ ጥፋት ነው። መቅደሱን አላከበርነውም፣ የገበያ ስፍራ አድርገነዋል። መቅደሱን አላከበርነውም። ስለዚህ እግዚአብሔር የሚናገረውን እንሰማ ዘንድ ያስፈልጋል። ልባችን የተከፈተ ይሁን። ያን አባቶቻችን በፍቅር ሰንሰለት ልባቸው በፍቅር ሰንሰለት እጃቸው ታስሮ ማለት ደግ ነገር እየሰሩ መቅደሱን እያቆሙ፣ ዛሬም ያለው ሕዝብ ይሄን ደግ ስራ እየሰራ ነውና የበለጠ ልናደርገው የሚገባውን ልናቀው ይገባል። ናቡዘርዳን ያደረገው ናቡከደነጾር ያዘዘውን ነው። የባቢሎኑ ንጉሥ ናቡከደነጾር አዘዘ። የጣዖቱ ንጉሥ አዘዘ። የክደቱ ንጉሥ አዘዘ። የጠንቋዮቹ ንጉሥ አዘዘ። የአስማተኞቹ ንጉሥ አዘዘ። ተከታዩ ናቡዘርዳን ይሄን ፈጸመ። ዛሬም የሚሆነው ይሄ ነው።
ልባችን ካልተመለሰ እስራችን የእውነት ሌላ እስር ይሆናል። የፍቅር እስር ሳይሆን የጠላት እስር ይገጥመናል። በአስራት በኩራት በቀዳሚያት ያለው እስራት የደግነት እስራት ይጠፋና የክፋት እስራት ይመጣል። ዛሬ አስራት በኩራቱ ይሰጣል። ዛሬ ቀዳሚያቱ ይሰጣል። ዛሬ በኩራቱ ይሰጣል። ሕጉና ስርዓቱ ይደረጋል። ሌላ ቀርቶ እኮ ምዳይ ምጽዋት ተብሎ ለምጽዋት የተሰበሰበው ምዳይ እኮ ነው የካህናት ደሞዝ የሆነው። ለምጽዋት የሚሰበሰበው ደሞዝ አስራቱ ነበር የካህኑ ደሞዝ፣ በኩራቱ ነበር የካህኑ ደሞዝ፣ ቀዳሚያቱ ነበር የካህናቱ ደሞዝ። ይሄ ሁሉ የሚሆነው ግን ከምዕመናን ችግር ሳይሆን ከኛ ከካህናት ከማስተማር የቤተ ክህነት ድክመት፣ የካህናት ድክመት፣ የሁላችንም ድክመት፣ የኔ ድክመት ነው። ደግሞ ልንቀበለው ይገባል። ድክመታችንን መሸፈን አንችልም። ሸፋፍነን ሸፋፍነን ቤተ ክርስቲያኒቷን ወደማይሆን አቅጣጫ ልንወስዳት ስለሆነ ዛሬ ነው መንቃት፣ ዛሬ ነው መነሳት፣ ዛሬ ነው መቆም። ጸሎታችን ሁልጊዜ ተንሥኡ ለጸሎት እኮ ነው። ተንሥኡ ለጸሎት ቅዳሴ ላይ ብቻ ወደ 13 ጊዜ በላይ ከዛም በላይ ይባላል። ተንሥኡ ለጸሎት፣ ተንሥኡ ለጸሎት። ንቁ እኮ ነው፣ ንቁ እኮ ነው እንጂ በቅዳሴ ሰዓት የሚቀመጥ ኖሮ አይደለም። የደከመው አይቀመጥም አይደለም፣ ያመመው አይቀመጥም አይደለም። ቃሉ ግን ምንድነው? ተንሥኡ ለጸሎት፣ ተንሥኡ ለጸሎት ዝም ብሎ ብድግ ቁጭ ይላል ማለት አይደለም። ህሊናችሁ ይንቃ፣ አይምሯችሁ ይንቃ፣ ዙሪያችሁ የሚሰራውን እወቁት፣ እየተደረገ ያለውን ተረዱ። እናንተ ኦርቶዶክሳውያን ናቡዘርዳን በአገራቸው ላይ ባሪያ እንዳደረጋቸው ባሪያ መሆናችን አይቀርም። ከከለዳውያን ጋራ አንድ የሆነ ህይወት እንዳይኖረን፣ በዛን ጊዜም ከተማረኩት እስራኤል ጋር አንድ የሆነ ህይወት እንዳይኖረን፣ የቀደሙ አባቶቻችን ህይወት ግን ህይወታችን ልናደርገው ይገባል። አዎ እስራኤልን አጠፉ፣ መቅደሱንም አቆሸሹ። ሰሎሞን ለእግዚአብሔር ቤት የሰራውን ሁለቱን አምዶች ሳይቀሩ አንዱን ኩሬ መቀመጫዎቹንም ወሰዱ። የተሰራውን የናሱን ዕቃ ሁሉ አጠፉት፣ አምዱን ሰበሩት። 18 ክንድ የነበረውን የናስ ጉልላት የነበረበት የጉልላቱ ርዝመት 3 ክንድ ነበረ። በጉልላቱ ላይ በዙሪያው የናስ መርበብና ሮማኖች ነበሩ። እንዲሁም ደግሞ በሁለተኛው አምድ ላይ መርበብ ነበረበት። አሳደፉት፣ አቆሸሹት። ዛሬም ይሄ ነው ምድራችን ላይ የሚከሰተው። ይሄም ደግሞ ጌታ ሲጣላን ሊሆን እንደሚችል ነብዩ ኤርሚያስ ነግሮናል። በሰቆቃው ኤርሚያስ ምዕራፍ 2 ቁጥር 6 ላይ፣ ሰቆቃው ኤርሚያስ ምዕራፍ 2 ቁጥር 6 ላይ ምንድን ነው ያለው? እግዚአብሔር እኮ አንዳንድ ጊዜ መቅደሱን ካልጠበቅነው እኮ የሚመጣው ይሄ ነው። ዛሬ እኮ የመቅደሱን ስርዓት ልንጠብቀው ይገባል። ትውልድ እየተበላሸ ነው። በመቅደሱ ውስጥ መነጋገር የለም። ስልክ የምናወራ ሰዎች አለ። ስልክ የምታወሩ ሰዎች ካህናትም ምዕመናንም በመቅደሱ ውስጥ እየቀደሱ ስልክ። እንግዲህ ይሄን ሁሉ መለስ ብለን ልናየው ይገባል ወገኖች። ያለንበትን ስፍራ፣ ያለንበትን ሁኔታ። አንዳንድ ነገሮች ለመቅደሱ አገልግሎት ለተልኮ የሚፋጠኑ ሰዎች የሚሰሩ ስራ ሊኖር ይችላል። እሱን አይደለም። ከዛ ውጪ የለም። ለተልኮ የሚፋጠኑ በዛ ሰዓት የሚያስተናብሩ የሚሰሩ የተለያየ ነገር ሊያደርጉ ይችላሉ። ከዛ ውጪ ግን አክብረነዋል ቅዳሴውን፣ አክብረነዋል ውዳሴውን፣ አክብረነዋል ማህሌቱን፣ አክብረነዋል ሰዓታቱን፣ አክብረነዋል ስጋውና ደሙን፣ አክብረነዋል ቁርባኑን፣ አክብረነዋል ስርዓቱን፣ ጠብቀነዋል ህግጋቱን። ይሄ ነው መዓት የሚያመጣ። እንግዲያው ሌላ ነገር የለም ልንገራችሁ። ጌታ እንደ ጠላት ሆነ አለ ኤርሚያስ። እስራኤልን ዋጠ አለ። አዳራሾቿን ሁሉ ዋጠ፣ አምባዎቿን አጠፋ፣ በይሁዳ ሴት ልጅ ሐዘንና ለቅሶን አበዛ ይላል። እንዲህ የሚሆንበት ጊዜ ያለ ወገኖቼ። ማደሪያውን እንደ አትክልት ነቀለ ይላል። የበዓሉን ስፍራ አጠፋ ይላል። ዛሬ የሚመጣብን በራሳችን እንደሚመጣ ወቁት። እግዚአብሔር በጽዮን ዓመት በዓሉን ሰንበቱን አስረሳ ይላል። በቁጣው መዓት ንጉሱንና ካህኑን አቃለለ ይላል።
ጌታ መሠዊያውን ጣለ፣ መቅደሱን ጠላ፣ የአዳራሾቿን ቅጥር በጠላት እጅ አሳልፎ ሰጠ። ድምፃቸውን እንደ ዓመት በዓል ቀን በእግዚአብሔር ቤት ከፍ ከፍ አደረገ። እግዚአብሔር የጽዮንን ሴት ልጅ ቅጥር ያፈርስ ዘንድ አሰበ። የመለኪያውን ገመድ ዘረጋ፣ እጁን ከማጥፋት አልመለሰም። ምሽጉና ቅጥሩ እንዲያለቅሱ አደረገ። በአንድነት ደከሙ፣ በሮቿ በመሬት ውስጥ ሰጠሙ። መወርወሪያዎቿንም አጠፋ ሰበረም። ንጉሥና አለቆቿ ሕግ በሌላቸው በአሕዛብ መካከል አሉ። ነቢያቶቿም ከእግዚአብሔር ዘንድ ራእይ አላገኙም። የጽዮን ሴት ልጅ ሽማግሌዎች ዝም ብለው በመሬት ላይ ተቀምጠዋል። ትቢያን በራሳቸው ላይ ነስንሰዋል፣ ማቅ ታጥቀዋል። የኢየሩሳሌም ደናግል ራሳቸውን ወደ ምድር አዘንብለዋል፣ አፍረዋል። ሕፃኑና ጡት የሚጠባው በከተማይቱ ጎዳና ላይ ሲዝሉ ሲደክሙ፣ ዓይኔ በእንባ ደከመች አለ ኤርምያስ። አንጀቴ ታወከ። ዓይኔ በእንባ ደከመች፣ አንጀቴም ታወከ። ስለ ወገኔ ሴት ልጅ ቅጥቃጤ ጉበቴ በምድር ላይ ተዘረገፈ። አዎ፣ ስለ ወገኔ ሴት ልጅ ቅጥቃጤ ጉበቴ በምድር ላይ ተዘረገፈ። በከተማ ጎዳና እንደተወጋ ሰው በዛሉ ጊዜ፣ ነፍሶቻቸውም በእናቶቻቸው ብብት በወጣች ጊዜ እናቶቻቸው አለቀሱ። እህልና የወይን ጠጅ ወዴት አለ ይላሉ። ወገኖቼ እንዲህ አይነት መከራ በእስራኤል ደርሷል። ዛሬ በእኛም የማይደርስበት ሁኔታ አይኖርም። ሕጉን ካልጠበቅን፣ ስርዓቱን ካልጠበቅን፣ ያ የአባቶቻችን እጅ ለፍቅር ነው የታሰረው፣ ለጸጋ ነው የታሰረው፣ ለበረከት ነው። ስራ ይዟል ነው። ታሰረ ማለት ስራ ይዟል፣ ደግ ነገር እየሰራ ነው። ዛሬ እኛ እጅ ምን እያደረገ ነው? ዛሬ በምን ሁኔታ ነው ያለነው? ምን እያደረግን ነው? ይሄንን ነው እናውቀው ዘንድ እግዚአብሔር የሚወደው። ይሄንን ነው እግዚአብሔር የሚፈልገው። እናንተ በአማረ ቤት ተቀምጣችሁ እያለ ሐጌ የተናገረው ትንቢት ነው። እናንተ ግን ነገርን ተስፋ አደረጋችሁ። አዎ፣ ዝም ብሎ ተስፋ ማድረግ አይደለም። ኢትዮጵያ የቃል ኪዳን ሀገር ነች ብሎ ተስፋ ማድረግ አይደለም። ለቃል ኪዳኑ ካልሰራን እኮ ከተዋረዱት ውስጥ ነው የምንሆነው። ኢትዮጵያ እኮ ብዙ የተዋረዱ ሰዎች አሳልፋለች። ኢትዮጵያ እኮ ብዙ ከእግዚአብሔር ዘንድ እነሆ የተጠሉ አጸያፊ ምግባር ያላቸውን ሰዎች እኮ አሳልፋለች በታሪክ። ተስፋ እኮ የምናደርገው ተስፋውን በሚሰሩ ሰዎች መካከል ስንሆን ነው። ዛሬ እኛ ለቃል ኪዳኑ ግንብ እጃችን በፍቅር ለስራ ካልታሰረ በስተቀረ ይህ ሊሆን ግድ ነው። እነሆም ጥቂት ሆነ ነው ያለው። ሰራችሁ ጥቂት ሆነ፣ ተስፋችሁ ሁሉ ከንቱ ሆነ። ወደ ቤት በገባችሁ ጊዜ እፍ አልሁበት ይላል። የለም በረከት። ይህ ስለምንድን ነው ብላችሁ ጠይቃችኋል? ራሱ እግዚአብሔር ይጠይቃል ይላል የሰራዊት ጌታ እግዚአብሔር። እናንተ ሁሉ ወደ የቤታችሁ እየሮጣችሁ የኔ ቤት ፈርሶ ስለተቀመጠ ነው እያለ ኃያሉ አምላክ እግዚአብሔር ከላይ ጠልን የከለከለበት ምድሪቱም ፍሬን የከለከለችበትን ያመጣል። ዛሬ ምድራችን የምትቀጣበት አንዱ ነገር ይሄ ነው። ልንታሰር የሚገባው በፍቅር ሰንሰለት ነው። የፍቅር ሰንሰለት። ከመዝ ይቤ እግዚአብሔር ጸባኦት፣ አሸናፊ እግዚአብሔር እንዲህ ይላል፣ ሰርሁ ግብፅ ወመስተገብራነ ኢትዮጵያ፣ የግብፅ ሰዎች በኢትዮጵያ ያሉ ነጋዴያን በሚጠት ያኔ ዘሩባቤል እንደረዱ ደግሞም መቅደሱን ለዘላለም የሚኖርበትን ኃያሉን አምላክ ኢየሱስ ክርስቶስን አምልከው ይጸናሉ። እነዚህ ከሩቅ እየመጡ በሱ ያምናሉ ያላቸው፣ አዎ ከሩቅ እየመጡ ያመልኩታል፣ ለሱም ይገዛሉ። ወይተሉ ድኅሬከ እንዘ ሙቁሃን እደዊሆሙ፣ እጃቸው በሰንሰለት በትሩፋት በምግባር በአስራት በቀዳሚያት ልቡናቸው ደግሞ አዎ ልቡናቸው ወደ ልቡናቸው የልቡናቸው እጅ ደግሞ በፍቅር ሰንሰለት ታስሮ ይከተሉሃል። ወይትቀነዩ ለከ ይገዙልሃል፣ ከኋላ ይከተሉሃል። ወይሰግዱ ለከ ወይጼልዩ ሀቤከ፣ ለአንተ ይሰግዳሉ ወደ አንተም ይጸልያሉ። አምላክ ሆይ ወደ አንተ እንድንጸልይ ወደ አንተ እንድናመልክ አንተም ብቻ እንድንፈልግ በልቡናችን ደጉን ነገር አኑርልን። የድሮ አባቶቻችን እጃቸው የታሰረው አስራትና በኩራት ቀዳሚያትን ይዘው እነሆ የግብሩን እህል ስንዴውን፣ የሙጋዱን እንጨት፣ ዘቢቡን፣ ዕጣኑን፣ ጧፉን፣ ሻማውን፣ የንባብ መጽሐፍቶችን ይዘው ለመስጠት እየገሰገሱ ነው። ልቦናቸው በአንተ ፍቅር ታስሯልና ዛሬ ደግሞ በዓለም ፍቅር ነው ልቡናችን የታሰረብን።
በዓለም ፍቅር ነውና እባክህ ጌታ ሆይ አንተ የካህናቱንም አንተ የምእመናኑንም አንተ የሁላችንም ልቡና በአንተ ፍቅር እንዲያዝ አድርግልን። ግማሹ በዘር ነው የታሰረዋ። ካህኑ ምእመኑም በዘር ነው የታሰረው፣ በቀበሌ ነው የታሰረው፣ በሰፈር ነው የታሰረው፣ በጎሳ ነው የታሰረው። ባረ በአንተ ፍቅር እንድንታሰር አድርገን። የሁሉ አባት አንተ አይደለህ? የዓለም ሁሉ አባት አንተ ነህ። አምላካችን እግዚአብሔር ሆይ ልቡናችን የልቡናችን እጅ እደ ልቡናችን በአንተ ፍቅር እንዲታሰር አድርግልን። እጆቻችንን መልካሙን ነገር ያድርጉልን። እንዲህ ሲሆን አሕዛብ ያፍራሉ። አለዛ ግን አሕዛብ ይውጡናል። አለዛ ግን አሕዛብ ያፈርሱናል። አለዛ ግን አሕዛብ ይነቅሉናል። ነቢዩ እንደተናገረ፣ ሐጌ እንደተናገረ፣ ኤርምያስም እንዳለቀሰ ያ ሁሉ በእኛ ይሆናልና አምላክ ሆይ እንደሚጠት ቂሮስን አስነስተህ ከባቢሎን አውጥተህ ኢየሩሳሌም አድርሰህ በመቅደስ እንዲያመሰግኑ እንዳደረግ ዛሬም በኦርቶዶክሳዊት መቅደስህ መስዋዕትህ ሳይቋረጥ፣ ጸሎትህ ሳይቋረጥ፣ ቅዳሴ ሳይቋረጥ፣ ማህሌትህ ሳይቋረጥ፣ ሳታትህ ሳይቋረጥ፣ መዝሙሩ ሳይቋረጥ፣ የሰርክ ጸሎቱ ሳይቋረጥ፣ ስብሐተ ነጉ ሳይቋረጥ አንተን ለዘላለም እንድናመሰግን የካህናቱንም የልቡና እድ የእጃቸውንም የስጋቸውንም ሁሉ ነገር አከናውን፣ በፍቅርህም እሰር። ምእመናኑንም አቤቱ አንቃ አንሳ፣ አንተ ነህና የምታነሳን። አንድ መንፈስ እንድንሆን በአንድ በረከት እንድንሆን የስጋ እጃችን ለአንተ የልቡና እጃችንም ለአንተ እንዲነሳ አድርግልን። እንደ ዳዊት እጆች በመቅደስ አነሳዋለሁ እንዳለ የኛ ኢትዮጵያ እጆች ወደ አንተ የተዘረጋ ነውና፣ አዎ በፍቅር የተዘረጋ ነውና፣ ኢሳይያስም እንደተናገረ ክርስቲያኖች፣ ኢሳይያስም እንደተናገረ የኛ እጆች ወደ እሱ የሚዘረጉ ናቸውና አሁንም እግዚአብሔር ሁላችንንም በአንድ መንፈስ አድርጎ ከመጣብን ጥፋት፣ መከራ፣ ቸነፈር፣ ደዌ፣ አባር ሁሉ አንተ ታድነን ዘንድ ወደ አንተ እንጮኻለን። ይህ ቃልህ እውነት ነው። የጥንት አባቶቻችን እንዲህ ነው የኖሩት። እናቶቻችን እንዲህ ነው የኖሩት። ልጅ ደረሰ ቤት ፈረሰ እንዳይሆንብን ቤተ ክህነቱን እንዲያነቃ ምእመናኑን እንዲያነቃ በአንድ መንፈስ እንዲያደርገን ይሄን ድምጽ የምትሰሙ ሁሉ በአንድ መንፈስ ለኦርቶዶክሳዊት ተዋሕዶ ቤተክርስቲያናችሁ በእጃችሁ በስጋ እጃችሁ በእጃችሁ በልቡና እጃችሁ ልታደርጉት የሚገባውን ሁሉ መንፈስ ቅዱስ ያሳያችሁ። እመቤታችን አትለየን። ዓለምን ሰላም ያድርግልን። ተዋሕዶ ሃይማኖታችን ይጠብቅልን። አጽራረ ቤተክርስቲያንን ያስታክስልን። አሜን። ክብርም ምስጋናም አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ለኢሳይያስ አምላክ ለሰራዊት ጌታ ጸባኦት እግዚአብሔር ክብርም ምስጋናም ለሱ ይሁን። የእመቤታችን ምልጃ የቅዱሳን በረከት አይራቀን። የሰማችሁትን አሰሙ። ይህ መንፈሳዊ ግዴታችሁ ነው። አሜን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።